ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። ዛሬም እንደተለመደው በአስተማሪ ቪዲዮ ተገናኘን። ዛሬ እጅግ በጣም አጠር ያለች ቪዲዮ ነው ይዤላችሁ የመጣሁት። ዛሬ የምንመለከተው ሴቶች አንተን ሲዋሹ የሚነግሩ ነገሮችን ዛሬ በዝርዝር እንመለከታለን። ወንዶች ማወቅ ያለባችሁ ሴቶች በግልጽ ፍላጎታቸውን እና ደግሞ የሚፈልጉትን ነገር መናገር አይችሉም ማለት ነው። ስለዚህ በተዘዋዋሪ ይነግሩሃል ማለት ነው። ሴቶች ይህንን ነገር ካሉ ውሸት መሆኑን የምታውቅበትን ሰባት ነገሮችን እነግርሃለሁ ማለት ነው። ስለዚህ ሴቶች አንተን ሲዋሹ የሚነግሩህን ሰባት ነገሮችን ዛሬ በአጭር ሁኔታ የምነግራችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። እንደዚህ አይነት አስተማሪ ቪዲዮዎችን ማግኘት ትችላላችሁ። ሌሎች ሰዎች እንዲማሩበትም share ማድረግ ትችላላችሁ። ወደ ዛሬ ቪዲዮ አልፋለሁ። አብራችሁን ቆዩ። በመጀመሪያ ደረጃ የምንመለከተው ሰባት አይነት ሴቶች የሚዋሹት ውሸት አለ። እሱን በዝርዝር የምነግራችሁ ይሆናል። እናም ደግሞ ፈገግ የሚያሰኙ ናቸው። አንደኛ፣ አንተ እኮ በጣም መልካም ሰው ነህ፣ እኔ አሪፍ ጓደኛ ነው መሆን የምፈልገው ካለች እጅግ በጣም ይሄ ውሸት እንደሆነ ማወቅ ያስፈልጋል። ይሄ ማለት ትርጉሙ ከጓደኝነት ውጪ አንተን ለፍቅር አላስብህም፣ እናም ደግሞ ፍቅረኛህ እንደሆን ጥያቄ እንዳትጠይቀኝ፣ እንደዚህ አይነት ምልክት እንዳታሳየኝ፣ እኔን አንተን ለጓደኝነት ነው የቀረብኩ ለጥቅም እንጂ የቀረብኩ እንደዚህ አይነት ግንኙነት ለማድረግ አልፈለግኩም እያለች መሆኑን ማወቅ ያስፈልጋል። ስለዚህ አንተ እኮ በጣም መልካም ሰው ነህ ስትል ጉዳዩ እዛ ጋር የሚቆመው ማለት፣ ስለዚህ አሪፍ ጓደኛ እሆናለሁ ካለች ከእሷ ጋር ያለን ግንኙነት በተቻለ መጠን አቁመው፣ እየዋሸች ነው፣ አትፈልግህም ማለት ነው። ሁለተኛ ደግሞ period ላይ ነኝ ራሴን አሞኛል ስትል እጅግ በጣም ይሄ ብዙ ወንዶች የሚታለሉበት ነው። ትርጉሙ period ላይ አይደለሁም ራሴንም አላመመኝም፣ ነገር ግን ካንተ ጋር ምንም አይነት ግንኙነት አልፈልግም ተወኝ እያለች እንደሆነ ማወቅ ያስፈልጋል ማለት ነው። ስለዚህ አንድ ሁለቴ ሊያጋጥም ይችላል። ነገር ግን ተደጋጋሚ ይህንን ምልክት የምንነግርህ ወይም ደግሞ period ላይ ነኝ አሞኛል ወይም ደግሞ ራሴን አሞኛል እያለች የምትነግርህ ወይም ደግሞ ደጋግማ ይሄን ወሬ ምታነሳ ከሆነ period ላይ አይደለችም፣ ራሷንም አላመማትም፣ ካንተ ጋር ምንም አይነት ግንኙነት አትፈልግም ማለት ነው። መታለል የለብህም። ነገሯን ከእሷ ጋር ማቆምና መሄድ እጅግ በጣም ቀላል ያደርገዋል። ሶስተኛ የሚዋሹ ውሸት አንተ እኮ ከኔ የተሻለ ሰው ይገባሃል ይለዋል። ስለዚህ ይሄ ማለት እጅግ በጣም ውሸት ነው። ትርጉሙ በል አርፈህ ተቀመጥ፣ ደባሪ ነህ፣ አትመቸኝም፣ ላንተ ምንም አይነት ስሜት የለኝም እያሉ ነው። ትርጉሙን ማወቅ ያስፈልጋል። ስለዚህ አንተ እኮ ለኔ የተሻለ ሰው ነህ፣ አንተ እኮ ከኔ የተሻለ ሰው ይገባሃል ሲሉ እራቀኝ አንተ ማትረባ እያለች እንደሆነ ማወቅ ያስፈልጋል ማለት ነው። አራተኛ ከ5 ደቂቃ በኋላ እመጣለሁ ካለች ትርጉሙ ከ1 ሰዓት ወይም ከ30 ደቂቃ በኋላ እመጣለሁ አረፍዳለሁ እንዳለች እወቀው ማለት ነው። ስለዚህ ይሄን ነገር ማወቅ ያስፈልጋል። ሌላው ደግሞ አምስተኛ እሺ በቃ ይቅር ብዬሃለሁ የኔ ውድ ካለች ወይ ጥፋት አጥፍተህ ይሆናል፣ ቀለል ያለ ነገር ሊሆን ይችላል። እሺ በቃ ይቅር ብዬሃለሁ ካለች ይሄ ትርጉሙ የእጅህን ካልሰጠው እኔ ሰው አይደለሁም፣ ያደረከውን የምረሳልህ አሻንጉሊት አይደለሁም፣ ያረከውን አልረሳም እያለች እንደሆነ ማወቅ ያስፈልጋል ማለት ነው። ስለዚህ እዚህ ጋር ጠንቀቅ ማለት ያስፈልጋችኋል። እናም ደግሞ በመሀል በጨዋታ ፍቅረኛሞች ሆናችሁ በመሀል በጨዋታ ነገሩ ፊቷን አይተህ ደህና ነሽ ወይ እንዴት ነሽ ስትላት ወይ ደብሮሻል ወይ ስትልህ ደህና ነኝ ካለች እጭ ምን ትጨቀጭቀኛለህ ገና መከራን ትበላለህ እያለች እንደሆነ ማወቅ ያስፈልጋል ማለት ነው። ደህና ሳትሆን ደህና ነኝ እያለች የምታስመስል ከሆነ ሌላ ምክንያት ይኖራታል። ነገር ግን አንተን በቃ ለማጨናነቅ ስራ እየሰራች እንደሆነ ማወቅ ያስፈልጋል። ሰባተኛ ክብደቴን ለመቀነስ እራት አልበላም ስትል ይሄ እጅግ በጣም ውሸት ነው። ስለዚህ ድራማ እየሰራች ነው። ወጣ ብላ ወይ በልታለች ወይ ደግሞ አንተ ከሄድክ በኋላ ትበላለች ማለት ነው። ስለዚህ ይሄ ውሸት እንደሆነ ማወቅ ያስፈልጋል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እስቲ comment ላይ እናንተ የምታውቁት የሴቶች ውሸት ካለ comment ላይ እስቲ ጻፉ። ሌሎችም ሀሳብ አስተያየት ስጡበት። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።